ሰላም፣ እንዴት አላችሁ ቤተሰቦች? ሁሉ ሰላም ነው። እንግዲህ ዛሬ የተለያዩ መረጃዎችን አጋራችኋለሁ። በተለይም ከእስራኤልና ከኢራን በኩል የወጡ መረጃዎች፣ እየወጡ ያሉ መረጃዎች እጅግ አስፈሪና እነዚህ ኃይላት ደግሞ ባለፈው ወር ሰኔ ላይ የተመለከትነውን አይነት ውጥረት ውስጥ ሊገቡ የሚችሉበት አጋጣሚ የተፈጠረ እንደሆነ ሰምተናል። የአያቶላ አሊ ሀምኒ እንግዲህ ህይወታቸው ማለፍ አለበት፣ መገደል አለባቸው የሚል ሀሳብ ከቀድሞ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት፣ ከቀድሞ ማለት ከወራት በፊት ከነበሩት ነው፣ እና ይሄ ደግሞ የቀድሞ ብሎ ነገር የለም፣ በእስራኤል ፖለቲከኞች በኩል አንዳች ነገር የታሰበ እንደሆነ ይጠቁማል። ኢራንም ደግሞ እስራኤልን አስጠንቅቃለች። የሁቲውን ጠቅላይ ሚኒስትር ህይወት መጥፋት ተከትሎም ደግሞ እስራኤል ግዴለሽ ሆናለች፣ ግዴለሽ ናት፣ የምታደርገው እንቅስቃሴ ሁሉ ከዛ አንጻር አደገኛ ነው የሚል የማውገዝም እንዲሁ ደግሞ ዝግጁም ነን የሚል ሀሳብ ወጥቷል። ይህ ምንድን ነው የሚለውን እንመለከታለን። ከዛም ባሻገር ደግሞ ኒውዮርክ ታይምስ አንድ መረጃ አጋርቷል። እስራኤል የኢራንን የመከላከያ ሰዎች እና አያቶላ አሊ ሀመኒን የተለያዩ ደህንነት ሰዎችን ስልክ ጠልፋ ወይም track አድርጋ ይዛለች። ባለፈው ወርም ህይወታቸውን ያጡት ማለትም ሰኔ ላይ የነበረው ጥቃትም አብዛኞቹ ወደ 30 የሚጠጉ የኒውክሌር ሳይንቲስቶች እንዲሁም ደግሞ የጦር ባለሙያዎች፣ አዛዦች እና የተለያዩ መከላከያ ሚኒስትሩን ጨምሮ ህይወታቸውን ያጡበት ምክንያት ከዚህ አንጻር እንደሆነም እየተነገረ ይገኛል። ይህ ምንድን ነው የሚለውን በስፋት እናያለን። ያ ማለት ሁለቱ ኃይሎች ወደማይቀር ጦርነት የሚገቡበት አጋጣሚ የተፈጠረ እንደሆነ በግልጽ ያሳያል ማለት ነው። ውድ ተመልካቾቻችን፣ በነገራችን ላይ from the scratch up to now አብረን ስለሆነን እጅጉን አመሰግናችኋለሁ። ሁላችሁም ታማኝ፣ በተለይም ደግሞ ታማኝ የሆናችሁ audience ኦች አላችሁ፣ ከጅምሩ ጀምሮ አሁን ድረስ ያላችሁ፣ comment የምታደርጉ፣ like፣ subscribe፣ share የምታደርጉ፣ ሁሉን ነገር የምታደርጉ ሰው ታማኝነታችሁ ይቀጥል። እኔም ደግሞ እጅጉን አመሰግናችኋለሁ። My praise እንደዛ ነው። ለማንም ኃይል ወደ የትኛውም አቅጣጫ biased ያልሆነ ጉዳዮችን አጋራችኋለሁ። በአብዛኛው ግን እናንተ comment የምታደርጉት ተመልካቾች ግልጽ ላደርግላችሁ የምፈልገው ነገር አንደኛው እኔ እና ለየትኛውም ወገን በየትኛውም በኩል በተለይም ከዚህ መካከለኛው ምስራቅ ላይ ከኢራንና ከእስራኤል አንጻር ብዙ ሰዎች of course የሰብአዊ ባህሪ ነው፣ ግማሹ ለኢራን ግማሹ ለእስራኤል የሚል ሀሳብ አለና ከዛ አንጻር ደግሞ biased የሆነ ሀሳብ ይመጣል ብሎ የሚያስብ አለ። እኔ ጋር biased የለም። Biased አላረግም። ትክክለኛውን መሬት ላይ ያለውን ሀቅ ነው የምነግራችሁ፣ what's happening there የሚለውን ነው። ያ ማለት ግን ደግሞ የተለያዩ ሀሳቦች ሲነሱ አንዳንዴ እውነታውን መቀበል ያስፈልጋል። በጣም በአብዛኛው የምመለከተው comment ኣችሁ ምንድን ነው? እስራኤል ላይ ጥቃት ሲሰነዘር ወይም ደግሞ በእስራኤል በኩል የሰው ሕይወት አልጠፋም ወይም ደግሞ ሞተ ስትል ሰምተን አናውቅም ምናምን comment አንድ ወዳጅ አለ፣ በተደጋጋሚ እንደዛ ሲጽፍ አያለው። Thank you for your comment። ግን ምንድን ይሆናል መሰለ፣ ምንም የሚፈጠር ነገር ባለመኖሩ ነው። ቢፈጠር እኮ just of course ግዴታዬ ነው፣ ምንም ጥያቄ የለውም። እና ጥቃቶች ሲሰነዘሩ አየር ላይ ስለሚከሽፉ ወይም ደግሞ አየር ላይ ከሸፉ ተብለው ከዚህ በፊት እኮ አራት አምስት ሰዎች ህይወታቸውን አጥተዋል በሁቲዎች ጥቃት፣ ያኔ ነግራችኋለሁ። ግን አሁን እንደዛ ስላልሆነ ጥቃቱ ሲሰነዘር ጥቃቱ ተሰነዘረ በራሱ፣ ሁቲዎች እስራኤል ላይ ጥቃት ሰነዘሩ በራሱ big news ስለሆነ ከዛ አንጻር ነው። እሺ ተመልካች፣ እንደዚህ እንደዚህ አይነት ሀሳቦች አሉ በተደጋጋሚ። ሰው መሬት ላይ ያለውን ሀቅ ነው። ከዚህ በፊት ደግሞ አልሁቲ የሚባለው መሞቱን አታውቅም እንደ የሚል comment ም እያየው ነበረ። አልሁቲ of course የሁቲዎች መስራች ነው። ግን አብደልማሊክ አልሁቲ ማለት የአልሁቲ ወንድም ናቸውና እሳቸውን mention ለማድረግ ነው። የአልሁቲ family ሁቲ ለማለት ተፈልጎ ነው። እንደው ይህን ጠቆም ለማድረግ ነው። ወደ ዋናው ጉዳይ መለሳለሁኝ። እንግዲህ እስራኤል አያቶላ አሊ ሀምኒን ህይወት መቀማት አለባት ወይም ማጥፋት አለባት፣ መግደል አለባት በሚል ዮአቭ ጋላንት ከዚህ በፊት የጋዛውን ጦርነት እጅግ ከፍተኛ በሆነ መንገድ የመሩት የቀድሞ መከላከያ ሚኒስትር ናቸው። በጦር ካቢኔ ውስጥ የነበሩ ሰው ናቸው። እሳቸው ይህን ሀሳብ ሰጥተዋል። ይህን ሀሳብ መስጠታቸው በእስራኤል ፖለቲካ ውስጥ የቀድሞ የሚባል ነገር የለም። እነ ኤሪያል ሻሮን የሚሰጧቸው አስተያየቶች ወይም ደግሞ ከዚህ በፊት የነበሩ ፖለቲከኞች የሚሰጧቸው አስተያየቶች እነ ጠቅላይ ሚኒስትሮችን ጨምሮ ቀደም ሲል የነበሩት ሁሉ እነ ያህያ ሲንዋር ህይወታቸውን ሲያጡ፣ የተለያዩ እነ እስማኤል ሀኔ ህይወታቸውን ሲያጡ የነበሩን አስተያየት ስትመለከቱ ሁሉም የእስራኤል ፖለቲከኞች አሁን በስልጣንም ላይ ያሉት በስልጣንም ላይ የሌሉት አቋማቸው በእስራኤል ጉዳይ አንድ ነው። ስለዚህ የሚሰጡ አስተያየቶች የቀድሞ ሲባልም የሆነ ነገር የሚያስመለክተው ጉዳይ አለ ማለት ነው። ስለዚህ ዮአቭ ጋላንት ምንድን ነው ያሉት? አያቶላ አሊ ሀምኒ target መደረግ አለባቸው። እስራኤል ለቀጣይ ዙር ጦርነት፣ ለቀጣይ ዙር ውጥረት ዝግጁ መሆን አለባት።
የሚል ሀሳብ ሰጥተዋል። ከሰጡ በኋላ በዚህ በሁለተኛው በ second round war ውስጥ ወይም ደግሞ በሁለተኛው ዙር ጦርነት ዋና target ቷ መሆን ያለበት የእስራኤል አያቶላ አሊ ሀምኒ ናቸው ያ ብለዋል። እና ይሄ በጣም አደገኛ ነው። በሁለቱ ኃይሎች መካከል የማይቀር ውጥረት እንዳለ የሚጠቁም ነው። ያ ማለት እና አያቶላ አሊ ሀምኒ እጃቸውን አጣጥፈው ይቀመጣሉ፣ እስራኤል ለምትሰነዘረው ጥቃት ምንም አይነት ምላሽ አይሰጣትም ማለት ሳይሆን ለጥቃቶቹ ሁሉ፣ ለእያንዳንዱ ነገር ሁሉ ምላሽ እንዳለ ቢታሰብም ግን አሁን እንደዚህ አይነት አስተያየቶች መሰጠታቸው እጅግ አስቸጋሪ እንደሆነ ያሳያል። እና ከዚህ በፊት 12 ቀናት war ውስጥ በነበሩበት ጊዜ በሚሳይል በጣም እጅጉን ከባድ በሚባል ደረጃ ኢራን እስራኤልን ስታስጨንቃት ነበረ። ያ ቀላል አይደለም። ከዛ ደግሞ ትምህርት እስራኤልም ወስዳለች፣ ኢራን አቅሟን ፈትሻለች፣ ኢራንም ሌላ ትምህርት ወስዳለች። በጣም እጅግ አስቸጋሪ የሆኑ ኃይላት መካከለኛው ምስራቅ ላይ ሆነዋልና ከ1700 ወይም 2000 ኪሎ ሜትሮች አካባቢ ላይ ርቀት ነው በባሊስቲክ ሚሳይል፣ በሚሳይል እንዲሁ እስራኤል ደግሞ ከግዛቷ በማይነሳ በ plane ተጭኖ በመሄድ ሚሳኤል ጥቃት እያደረሰች የነበረው። እና እነዚህ ሁለት ሀገራት በዚህ ልክ ውጥረት ውስጥ በገቡበት አጋጣሚ አሁን ደግሞ ሌላ አይነት ውጥረት እንደሚኖር፣ አያቶላ አሊ ሀመኒ ህይወታቸውን ሊያጡ እንደሚገባ የዮአቭ ጋላንት ሀሳብ መስጠታቸው የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀሳብ አይደለም ማለትም አይደለም። ከዚህ በፊት በተለያዩ መንገዶች፣ በተለያዩ አቅጣጫዎች እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን ሀሳብ ሲያጋሩት ነበር። እንዳውም አያቶላ አሊ ሀመኒ ፕሬዚዳንት ዶናልድ ትራምፕ እንዳይገደሉ ምንም መሆን የለባቸውም የሚል አስተያየት በመስጠታቸው ወይም ደግሞ ፕሬዚዳንት ትራምፕ በዚህ መንገድ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ መናገራቸው ምናልባትም ጉዳዩን ሌላ መልክ እንዳይኖረው ተደርጓል ወይም ደግሞ አያቶላ አሊ ሀመኒ በህይወት እንዲኖሩ ሆኗል የሚል ሀሳብ ሲሰጥ ነበር። እና ይሄኛው በግልጽም ጥያቄ ሊያስነሳ የሚችል፣ በግልጽም በተለየ አቅጣጫና ምልከታ ከዚህ በግራም በቀኝም ያሉ ጉዳዮችን ለመመልከት የሚያግዝ ነው። እና አሁን የተሰጠው አስተያየት በቀላሉ የሚታይ አይደለም የሚለውን ድምዳሜ ለመስጠትና ለመውሰድ ያስፈልጋል። ስለዚህ የእስራኤል ፖለቲከኞች ለሌላ ለ for the second round war እየተዘጋጁ እንደሆነ የሚጠቁም ነው። Of course ኢራንም ዝግጁ ነኝ ብላለች። ኢራን IRGC የኢስላማዊት ሪፐብሊክ ቻይና፣ sorry፣ ኢራን አብዮታዊ ዘብ የሚባለው IRGC ዝግጁ መሆኑን እያረጋገጠ ይገኛል። የጦር አዛዦቹ በዚህ ልክ ዝግጁ ነን ብለዋል። ቁድስ የሚባለው ኃይል ወይም ደግሞ በ IRGC ስር ሆኖ ቁድስ የራሱ የቻለ ኃይል ስለሆነ እሱም እንደዚሁ ዝግጁ ነን የሚል ሀሳብ ሲሰጥ ነበረ። የሚሳይል አቅማቸውን አጠናክረዋል። ይህንን ስንመለከት የማይቀር ጉዳይ እንዳለ ይጠቁማል። የእስራኤል ፖለቲከኞች ደግሞ አያቶላ አሊ ሀምኒ ጭምር target መደረግ አለባቸው የሚል ሀሳብ መስጠታቸው ደግሞ በእርግጥም አንዳች መጥፎ ነገር መካከለኛው ምስራቅ ላይ ሊከሰት እንደሚችል የሚጠቁም ነው። ይህ ማለት እስራኤልና ኢራን ተተኳኮሱ ማለት ከዚህ ቀደም እንደነበረው አየር ለአየር ላይ ሆኖ ብቻ ይቀራል ማለት አይደለም። አሁን በትክክልም full out war፣ ያኔም full out war ነው፣ የሚሳይል full out war ነበረ። Air to air የሚባለውን ዘመናዊ ውጊያ ያስመለከተን ጊዜ ነበረ። ይሄ እግረኛ ምናምን traditional works for Africa፣ ለአፍሪካውያን ነው እንደዚህ በእግረኛ በምናምን ይሄ traditional የሆነው መንገድ እንጂ እነሱ በሚሳይል ወይም ደግሞ air to air ነው፣ አየር ለአየር ውጊያ ላይ ነው። Air to ground to air፣ air to ground፣ እንደዚህ air to air፣ ground to ground የሚባሉ የ war አይነቶች አሉ። ይሄኛው ግን air to air ደግሞ እጅግ አስቸጋሪ ነው። ስለዚህ የቴክኖሎጂ warfare ነው ማለት ነው። እና ከዛ አንጻር እነዚህ ሁለት ኃይሎች ወደዚህ ጉዳይ ከገቡ እጅግ አስፈሪ ነው የሚለውን ጠለቅ ያለ ሀሳብ ለመስጠት ያህል ነው። የተለያዩ ሀሳቦች ከዚህ ጋር ይነሳሉ። ሁለቱም መጠፋፋት የሚችሉ አንዳች ጉልበት ያላቸው ኃይሎች ናቸው። የባለስቲክ ሚሳይል ውጊያ ውስጥ የሚገቡ ናቸው። በቀላሉ የሚታይም አይደለም። እና ከዛም ባሻገር ደግሞ እንግዲህ እስራኤልን አውግዛለች ኢራን። ኢራን በተደጋጋሚ እስራኤልን በማውገዝ የምትታወቅ ሀገር ናት። እስራኤልን በመገዳደር የምትታወቅ ሀገር ናት። አሁን ያወገዘችው ደግሞ፣ የከሰሰችው ደግሞ የመን ውስጥ ገብታ በሰና ወይም ደግሞ በየመን ዋና ከተማ ሰና የሁቲዎችን ጠቅላይ ሚኒስትር አልሀዋኢን ህይወት በመቅጠፏ፣ ጠቅላይ ሚኒስትሩን ማለት ነው፣ የሁቲዎች በጠቅላይ ሚኒስትርነት የያዟቸውን ሰው ማለት ነው፣ ህይወት ማሳጣቷን ተከትሎ ይሄኛው የመካከለኛው ምስራቅን ድንበር የሚጥስ፣ ከዛ የአረብ ሀገራትን ደግሞ አለን ብለው የሚያስቡትን ሉዓላዊነታቸውን sovereignty የሚጥስ፣ ሉዓላዊነትን የሚጥስ፣ እስራኤል አደገኛ በሆነ መንገድ መካከለኛው ምስራቅ ላይ የፖለቲካ እርምጃ ውስጥ እየገባች እንደሆነ የሚጠቁም ነው በሚል ትችት ሰንዝራለች። ከትችትም ባሻገር ደግሞ ተቃውሞዋን አሰምታለች። ምናልባት ይሄ ወደ ምን ሊወስድ ይችላል?
ሁቲዎች እንዳልኳችሁ ከ1990ዎቹ ምስረታቸውን ሲያደርጉ ወይም ደግሞ 82 አካባቢ ላይ ሲመሰረቱ ከጋዛው ሀማስ በፊት ነው የተመሰረቱት። አላማቸው ሁቲ መልክ ያለው የየመን ፖለቲከኞችን መመስረት ነበር። የየመን ፖለቲካ መመስረት ነበር። የመን አብዛኛውን ሰሜናዊ ክፍል ሰናን ዋና ከተማውን ጨምሮ የመንን የተቆጣጠረው ኃይል ሁቲ እጅግ ወሳኝ የተባሉ ቀጠናዎች ላይ ያለ ኃይል በመሆኑ ቀይ ባህርን ይቆጣጠራል። ኤደን ባህረ ሰላጤን፣ ባብ ኤልመንደብን እስከ ስዊዝ ቦይ ድረስ መቆጣጠር ይችላል። ጅቡቲ አፍሪካ ቀንድ ጫፍ ድረስ መድረስ ይችላል። በሶማሊያ ያለውን ፖለቲካ ማወክ ይችላል። በባህር ላይ እንቅስቃሴዎችን የዓለሙን የንግድ እንቅስቃሴ ጫና ውስጥ ማስገባት ይችላል። እጅግ አቅሙም የተፈጠረለት strategically በተፈጥሮም የሰጠችውን ነገር አለ ለሁቲ። ከዛም በላይ ደግሞ ራሳቸው ጠንካሮችም ናቸው። ከዚህ በፊት ከዘጠኝ ሀገራት ጋር fight አድርገው survive አድርገው የየመንን መንግስት ቀይረው፣ ያ ማለት ደቡባዊ በኤደን ዋና ከተማውን አድርጎ የተቀመጠው ኃይል የሞግዚት ወይም ደግሞ በሰው ሀገር ሆኖ ነው የመንን ወይም ደግሞ ደቡባዊ የመንን እያስተዳደረ የሚገኘው እንጂ ኤደን ከተማችን ናት ቢልም ያን ያህል አቅም የለውም። ስለዚህ ሁቲዎችም ጠንካሮች ናቸው። ያም ሆኖ ግን ደግሞ ሁቲዎች አሁን ጥቃት ተሰንዝሮባቸዋል። እነ አብደልማሊክ አልሁቲ ህይወታቸውን ባያጡ እንኳን እነሱ ዋና መሪዎች የሁቲ መሪ ስለሆኑ የጠቅላይ ሚኒስትር፣ መከላከያ ሚኒስትር ምናምን የሚባሉት እስከ ሰባት ሚኒስትሮቻቸው ህይወታቸውን ቢያጡም ይሄኛው political እንደው ይሄ symbolic የሆነ ነገር ነው እንጂ ዋኖቹ መሪዎች ሁቲ እንደ ክንፍ እንደ wing ራሱ ጠንከር ያለ ኃይል አለው። ያ ማለት እነ ያህያ ሳሬ፣ እነ አልሁቲ የአልሁቲ ወንድም፣ ያ ማለት እነ አብደል ማሊክ አልሁቲ ያሉበት እስከሆነ ድረስ ጥንካሬው ይቀጥላል። እነዚህ አሁን ጠቅላይ ሚኒስትሩ ሞቱ የተባለው ይሄኛው ምንም symbolic እንዳልኳችሁ ምልክታዊ ካልሆነ በስተቀር ዋጋ ያለውም አይደለም። እነ አብዱል ማሊክ አልሁቲ ናቸው በቃ የመስራቹ ወንድም ወይም ደግሞ መስራቾቹ እነሱ ስለሆኑ ጠንከር ያለውን አቋምና የአንበሳውን ድርሻ የሚወስዱት እነሱ ናቸው። ስለዚህ እንግዲህ በዚህ አጋጣሚ ነው ሁቲዎች እንደሚታወቀው በግልጽ የሚደገፉት በኢራን ነው። ኢራን Axis of Resistance በሚባሉት ወይም ደግሞ ኢራን Axis of Resistance ማለት ከኢራን ጎን የቆሙ ልክ እንደ ሀማሱ፣ እንደ ጋዛው ሀማስ፣ እንደ ሊባኖስ ሄዝቦላ፣ በሶሪያ ውስጥ እንደነበሩ ኃይሎች፣ እንደ ካታይብ ሄዝቦላ ኢራቅ ውስጥ በተወሰነ መጠን ነው እሱ፣ ሁቲ የመን፣ እነዚህ የመሳሰሉትን ኃይሎችን ወይም ደግሞ ከኢራን ጎን የቆሙትን ስንመለከት በዚህኛው ልክ ጥቃት የመሰንዘርም አጋጣሚው እድሉም አላቸው ማለት ነው። እና ይሄ ነበር Axis of Resistance ን በመያዝ ነበረ ጉዳዩን ለመቆጣጠር መካከለኛው ምስራቅን ለመያዝ ሲሞከር የነበረው። After all ግን ያለው ሁኔታ ያን የሚፈቅድም እየሆነም አይደለም እና ይህኛው እጅግ አስቸጋሪ ነው። ምናልባት እነዚህ ኃይሎች እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጀመሩት ወታደራዊ እርምጃ የሚቀጥሉ ከሆነ አይደለም መካከለኛው ምስራቅ በኢራንና በእስራኤል ውጥረት ብቻ ተቋጭቶ የሚቀር፣ በዓለም ፖለቲካ ላይ of course የማይካድ ከባድ የሚባል ጫና ሊያመጣ ይችላል። ሊያመጣ ይችላል ብቻ ሳይሆን የነዳጅ ፖለቲካ ነው መካከለኛው ምስራቅ ላይ በአብዛኛው ያለው። ነዳጅ ደግሞ በቀይ ባህር የሚንቀሳቀሰውን፣ በህንድ ውቅያኖስ ባብ ኤል መንደብን ጨምሮ የሚንቀሳቀሰው፣ በኤደን ባህረ ሰላጤ ወደ ኢትዮጵያ ጭምር የሚገባው፣ ከዛ ደግሞ እነ ካስፒያን ባህር የሚባል አለ። ከዛ ይዞራል እስከ ሜዲትራኒያን እዛ አካባቢ ያሉ ጥቁር ባህር ድረስ የሚደርሰው በጣም እጅግ አስቸጋሪ የተሳሰረ ቀጠና ስለሆነ maybe ፖለቲካውን እጅግ አስፈሪና አደገኛ ሊያደርገው እንደሚችል እየተነገረ ይገኛል። እና ይህኛውን በምን መንገድ እንቋጨው የሚለው ላይ ትኩረት ቢደረግ መልካም ነው የሚሉ ሀሳቦች አሉ። ግን እነዚህ ጉዳዮች እንደው እንትን እንዳልላችሁ Wall Street Journal፣ sorry፣ New York Times ይዞት የወጣው መረጃ ደግሞ እስራኤል የተለያዩ የኢራን ፖለቲከኞችን ስልክ track አድርጋ ይዛ እንደነበረ የሚጠቁም መረጃ፣ በዛ አጋጣሚ ልክ walkie-talkies የሚባሉትን ከዚህ ቀደም የሄዝቦላ መሪዎች ለመግደል ህይወታቸውን ለማሳጣት የተጠቀመችበትን ሊባኖስ ውስጥ አይነት ቴክኖሎጂ ወይም ደግሞ በዛ አይነት ልክ ሄዳ ወይም ስልካቸውን በመጠቀም track አድርጋ ጫና ፈጥራለች ወይም ደግሞ አብዛኞቹን የ military ሰዎች ህይወት የቀማችው እስከ 30 የሚሆኑ የኒውክሌር ሳይንቲስቶች፣ bodyguards፣ የተለያዩትን ወይም ደግሞ የጦር አዛዦችን ጭምር እስራኤል ህይወት የቀጠፈችው በዛ ነው። እና ይሄኛው ደግሞ በተለይም የተለየ ምልከታና ጥቁምታ ያለው ሆኖ ተመዝግቧል። በምን መንገድ እንዴት የሚለው እጅግ በጣም አሳሳቢ ቢሆንም ግን የኢራን ቁልፍ ሰዎች ስልክ አይይዙም ነበረ። የሚይዙት ደግሞ በቻይና ቴክኖሎጂ ወይም በቻይና system GPS system ውስጥ የገባውን እንጂ በምዕራቡ ዓለም ያለውን አቁሞ ነበረ። ያም ሆኖ ግን በ bodyguard ኦቻቸው ስልክ አማካኝነት እነዚህ ባለስልጣናት ተገኝተዋል የሚል መረጃ እንዲሁ ተጋርተዋል። ውድ ተመልካቾች፣ ሀሳቡን ለማጋራት ፈልጌ ነው። እጅጉን አመሰግናችኋለሁኝ። ቢኒያም ካሴ ነበርኩኝ። አሁንም comment፣ አስተያየት መስጠታችሁን ቀጥሉ። Thank you very much indeed.